ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ ቤተሰቦች፣ ዛሬም እንደተለመደው አስተማሪ የሆነ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ የሚያነሳው በኦፕሬሽን መውለድ ለአንድ ሴት የሚሰጣት ጥቅምና ጉዳትን ነው የምናየው። ለቻናል አዲስ የሆናችሁ ሰዎች እንኳን ደህና መጣችሁ እያልኩኝ ነባር ቤተሰቦችን እያመሰገንኩ ወደ ጉዳዩ እንግባ። ህጻናት ይህንን ዓለም በሁለት አይነት መንገድ ይቀላቀላሉ። አንደኛው natural በሆነው ምጥና ሁለተኛው ደግሞ CS ይባላል። CS ማለት surgical delivery by cesarean section ማለት ነው። በአሁኑ ወቅት ያው የሕክምና አማራጭ ያላቸው እናቶች አምጦ ከመውለድ ይልቅ ይህኛውን option ይመርጣሉ። ብዙዎቹ ሳያውቁትም አምጬ ከምወልድ በሚል የሚቀል መስሏቸው ብዙ ሴቶች ይህኛውን option ሲመርጡ ይስተዋላል። አንዳንድ የሕክምና ባለሙያዎችም ከሁለቱ መንገድ የትኛው የተሻለና ሴቷ ላይ ምንም አይነት ጉዳት እንደማያደርስ ሳይናገሩ በቀጥታ በኦፕሬሽን እንዲወልዱ እናቶችን እንደሚገፋፉ ይታወቃል። ለመሆኑ አንድ ሴት በኦፕሬሽን መውለድ ያለባት መቼ ነው? መፈቀድስ ያለበት በምን አይነት አጋጣሚ፣ በምን አይነት condition ነው የሚለውንና በተጨማሪም ጥቅምና ጉዳቱን አሁን ከስር እናያለን። በኦፕሬሽን መውለድ መወሰን ያለበት አንደኛ አምጠው መውለድ የማይችሉ እናቶች ወይም ደግሞ የህፃኑ ህይወት አደጋ ላይ ነው ተብሎ በምጥ መውለድ እንደማይችሉ ከተረጋገጠ በኋላ ብቻ ነው የ cesarean section የሚባለው መካሄድ ያለበት። ሁለተኛ ጽንሱ በጣም የፋፋና ወፍራም ከሆነ፣ የእናትየው ማህፀን ደግሞ በጣም ጠባብ ከሆነ ይህን ነገር ማካሄድ ስለማትችል የግድ CS እንድትጠቀም ይደረጋል። ሶስተኛው የጽንሱ አቀማመጥ ትክክል ካልሆነ ነው። ይህ ማለት ልጁ የተቀመጠው ጭንቅላቱ ወደታች ተደርጎ ካልመጣ ማለት ነው። እግሩ ቀድሞ ከመጣ cesarean section ተጠቅማ በኦፕሬሽን እንድትወልድ ይመከራል። አራተኛው በምጥ ወቅት ጽንሱ ኦክሲጅን ማግኘት ካልቻለና የመተንፈስ ችግር ካጋጠመው immediately በ CS እንድትወልድ ይደረጋል። አምስተኛው የግድ CS መጠቀም የምትችለው መንታና ከዛ በላይ ጽንስ ሲሆን ሴቷ አምጣ ለመውለድ ስለማይመቻት በ CS እንድትወልድ ይመከራል። ስድስተኛው የተራዘመ ምጥ ሲኖራት ነው። ይሄ ከረዥም ሰዓት ከ6 ሰዓት በላይ የሆነ ምጥ በሚከሰትበት ሰዓት የሴቷ ህይወት አደጋ ውስጥ እንዳይገባ በ CS እንድትወልድ ይደረጋል። ሰባተኛ እናትየው ከፍተኛ የደም ግፊት ካለባትና የስኳር በሽተኛ፣ በተጨማሪም የኤችአይቪ ቫይረስ ካለባት በ CS እንድትወልድ ይበረታታል ማለት ነው። በ CS መውለድ ጥቅሙ አስቸጋሪ ሁኔታ ውስጥ ያሉ እናቶችና የጽንስን ህይወት ይታደጋል። እናቶች በምጥ ወቅት የሚሰማቸውን ከፍተኛ የሆነ ስቃይ ይቀንሳል። CS ወይም ደግሞ ኦፕሬሽን አንድ ሴት ላይ የሚፈጥራቸው ጉዳቶች አሉ። ከነዚህ ጉዳቶች ውስጥ አንደኛው ጽንሱን ለማውጣት የሚቀደደው የሰውነት ክፍል ለመዳን ረዥም ጊዜ ስለሚወስድ ሰውነቷ ላይ ጥሎ የሚያልፈው ጠባሳ ይኖራል ማለት ነው። ሁለተኛ የእናቶችን የሆስፒታል ቆይታ ያራዝማል። በኦፕሬሽን የሚወልዱ እናቶች በምጥ እንደወለዱ እናቶች በፍጥነት አገግመው ልጆቻቸውን ማጥባትም ሆነ መንከባከብ ይቸገራሉ። የተቀደደው area እስኪድን ድረስ የተወሰነ ጊዜ ሆስፒታል መቆየት ግዴታቸው ይሆናል። ሶስተኛው የመጀመሪያ ልጃቸውን በኦፕሬሽን የወለዱ እናቶች ቀጣይ ልጆቻቸውን በተመሳሳይ ሂደት እንዲወልዱ ሊገደዱ ይችላሉና በዚህም የማህፀን ግድግዳ ላይ በተደጋጋሚ ጠባሳዎች እንዲከሰቱ ያደርጋል። ይህ ቁስል ደግሞ ቶሎ ካልዳነ የማህፀን ግድግዳው ከሌላ ከሰውነት ጋር ሊጣበቅ ይችልና በግንኙነት ጊዜም ሆነ ጽንስ በሚፈጠር ሰዓት ሊቋቋሙት የማይችሉት ህመም ሰውነታቸው ላይ ሊከሰት ይችላል። አራተኛ በምጥ ከሚወልዱ እናቶች ይልቅ በኦፕሬሽን የሚወልዱ እናቶች ለከፍተኛ የደም መፍሰስና ኢንፌክሽን ይጋለጣሉ። በኦፕሬሽን የሚወልዱ እናቶች በምጥ ከሚወልዱ እናቶች የመሞት እድላቸው 3 እጥፍ ከፍ ያለ ነው ማለት ነው። አምስተኛ በኦፕሬሽን ሂደት ውስጥ የሽንትና የሰገራ መተላለፊያ ቱቦዎች ሊጎዱ ስለሚችሉ ሴቷ ልታገግም ወደማትችላቸው በሽታዎች ውስጥ እንድትዘፈቅ ያደርጋታል። በአጠቃላይ ስለዚህ አስገዳጅ ሁኔታ ካልተፈጠረ በስተቀር እናቶች አምጠው መውለድ ቢችሉ ይመከራል። አምጠው የሚወልዱ እናቶችም የተሻለ የመንፈስ እርካታና ጤናቸውን ይጠብቃሉ ማለት ነው።